ይህን የመሰለ ልጅ ወልደንላቸዋል። የኛ አይደለም ቤተሰቦቻችን፣ የኛ አይደለም የማሪቱ ነው። እንግዲህ ቤተሰቦች ግን ቤቱን ብታሳያቸው ደስ ይለኛል፣ ያለችበትን ቤት ማለት ነው። ማለት
አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩ።
እንግዲህ ልጇንም እንደዚህ ፏ ብሎ ማሪቱንም እንደዚህ ፏ ብላ ስላየናት አንዳንድ ጊዜ መልክ የሚደብቀው ችግር ነው።
እውነት ነው።
የምር እንደዚህ ምር ብሎባትም ስላገኘዋት ደስ ብሎኛል። እነ ማሪቱ ቤት ይሄን ይመስላል።
ዘንድሮ ገና ብዙ እናያለን፣ ብዙ እንሰማለን ማለት ነው። እንግዲህ በጣም የሚገርም የሚገርም ነገር እንሰማለን። እንግዲህ ዛሬ ውዶቼ በአዲስ ቪዲዮ ተከስቻለሁ። ሰላም ሰላም፣ ጤና ይስጥልን ውድና ተከበራችሁ ውድ አበሻዊቱ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ውዶቼ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ ማለት ነው። እንግዲህ ደስ በሚልም በሚያስጠላም ማለት ነው በሁለት ሀሳብ መጥቻለሁ እና እንግዲህ አብራችሁኝ እስከ መጨረሻ ቆዩኝ ማለት ነው። አብራችሁኝ ተከታተሉኝ። እንግዲህ አብርሽ በዚህ ባለፈው አንዲት እህታችን ወይም እናታችንም ወይ እህታችንም ልበላችሁና እንደዚህ እያለቀሰች በጣም ሜዳ ላይ ወጥታ ቀርታ ነበር። በጣም መጠጊያ አጥቻለሁ ምናምን ብላ እያለቀሰች ነበር። እና አብርሽዬ በእውነት በጣም ገራሚ በጣም የሚያስለቅስ ቪዲዮ ይዞ መጥተዋሉ ማለት ነው። ደስ ይላል። በእርግጥ በዚህ ሁኔታ ስላየዋት ደስ ብሎኛል። በእውነት አብርሽ በእንደዚህ አይነት ጥሩ ሁኔታ በዚህ አይነት ስራ መገኘቱ ጥሩ ነው። እንደውም ሌላ ስራ ከሱ ጋር አያምርበትም ማለት ነው። ደስ በሚል ሁኔታ እንደዚህ ከሩታዬ ጋር እንደውም የት ነው ረስቻት ማለት ነው። ልጅቷን የት ነው ያየዋት? መልኳ ሁሉ ተቀይሮ ልብስ ተገዝቶላት ምናምን ቤቱ ፏብሎ ምናምን ስላየዋት የት ነው ያየዋት፣ የት ነው ያየዋት ብዬ አስታወስኩኝ። ከዛ የሆነ ሰዓት ላይ እንትን ፖስቷት ነበረ ሩታም እያለቀሰች እና መጠጊያ መጥቶ እንደውም ሜዳ ላይ ተጥሎ ነበረ እየኖሩ የነበሩ ባልየዋም የላትም ነው ምናምን ታሪኳ ብቻ ሁላችሁም ሰምታችሁታል ማለት ነው። አብርሽ ይዟት ቀርቦ ነበር እና በዚህ ሁኔታ በእውነት በእንደዚህ አይነት ሁኔታ ስላየዋት በጣም ደስ ብሎኛል። በእርግጥ ይሄ ሁሉ በአብርሽም አይደለም በእውነት በስደተኞች ማለት ነው። በውጭም በየትኛውም ዓለም ላይ በስደት የምትኖሩ በእውነት እህት ወንድሞቼ እግዚአብሔር ይስጣችሁ፣ ባወጣችሁበት እግዚአብሔር ይተካላችሁ። በእውነት ለብዙዎቻችሁ እየደረሳችሁ በእውነት ኩራት ነው የሚሰማኝ ማለት ነው። በጣም ደስ ይላል። ኢትዮጵያዊነት ማለት እንደዚህ ነው። አንድነታችን ማለት እንደዚህ ነው። ለሁሉም አጣነ ሳትሉ አነሰን ጎደልን ሳትሉ በእውነት ሁልጊዜን ከኪሳችሁ አትጡ ማለት ነው። እግዚአብሔር አምላክ ቸሩ መድኃኔዓለም እንደው ፈሰስ ፈሰስ አድርጎ ይስጣችሁ ማለት ነው። ከላይ እናንተ ስትሰጡ ደግሞ በቦታ ላይ መልሶ እሱ ነው የሚተካላችሁ። በእውነት እኔ ቃላት የለኝም። በእውነት እንደዚህ ለምታደርጉ ለምትረዱ እህት ወንድሞቻችን ማለት ነው። በእውነት ከየትም በየትኛውም ስደት በየትኛውም በውጭ ሀገር የምትኖሩ እህት ወንድሞቼ እናቶቼም እንዲህ ትኖራላችሁ አላችሁ አባቶች፣ እናቶች ሁሉም ማለት ነው ትረዳላችሁ። በእውነት በውጭ የምትኖሩ ማለት ነው። እንግዲህ በመዳም በአንደኛ በዋነኛ የአረብ ሀገር ሴት ናት በእውነት መዳም ቅመም ማለት ነው። የበለጠ ደግሞ ምትረዳም እና ያጡትን ለተቸገሩት ለሁሉ ቤተ ክርስቲያን ማሰራት፣ መስጂድ ማሰራት፣ የትኛውም ነገር ላይ በቃ ከተፍ የምትለው ድርሽ በቃ መድረስ የምትችለው የአረብ ሀገር ሴት ናት ማለት ነው። እና እግዚአብሔር እውነት የአረብ ሀገር ሴቶችን ይባርካቸው። እውነት ባሉበት ሁሉ ሰላማቸው ይብዛላችሁ። በእውነት እኔ በጣም ኩራት ምሰማኝ በእውነት በእውነት ማለት ነው። ለእኔ እንደተደረገልኝ ያህል ነው። እንደዚህ ላጡት እንደዚህ ሆኖ ሳይ እንደዚህ ስረዱ እንደዚህ ከወደቁበት አንስተው እንደዚህ ጥሩ ሁኔታ ላይ ሳይ በጣም ነው እውነት እምባ የተናነቀኝ ማለት ነው። ይችን እናት ወይም እህታችን አይቼ በጣም እውነት ትልቅ ሰውም ሆነ አይደለም ችግር ነው። እንደዚህ እንግዲህ ማጣትም መጎሳቆልም አለና ውበትም ይጠፋል ሁሉ ነገር ታውቃላችሁና በጣም አብርሽ በርታ፣ እውነት አንተ ተባረክ፣ ቤተሰቦችም አንተም እውነት በቃ ሩታዬም እናንተ ለቁም ነገር ለትልቅ ነገር አብቃችሁ። እኛ ከዚህ በላይ እናንተን እንጠብቃችኋለን ማለት ነው። እንግዲህ ደስ ብሎኛል አብርሽዬ። ለእነሱም እንግዲህ ወልዳችሁ የእናንተንም ልጅ ወልዳችሁ ለማየት አብቃን። የእናንተን ልጅ እንናፍቃለን ማለት ነው ለማየት ውዶቼ፣ አብርሽዬና ሩታዬ ማለት ነው። ልጅ ልጅ አምሯቸዋል ማለት ነው። ትወልዳላችሁ እንግዲህ የተመኛችሁ መች ይቀራል። ለመውለድ የሚያንሳችሁ ነገር የለም። ሁለት ሻወላዎች ማለት ነው አብርሽና እንደ ሩታዬ ማለት ነው። ሰላማችሁ ይብዛልኝ። እንግዲህ ውዶች ዛሬ በቀጣይ ቪዲዮ ደግሞ እንሄዳለን። አሁን ዛሬ ባየሁት ነገር በጣም አዝኜ ነው። ይህ ነገር እውነት ነው ወይ ውሸት ነው በሉኝ በእውነት።
Prank ስ እንደዚህ አይነት ነገር አይገባም። እስኪ ወደ ቀጣይ ፕሮግራም እንትን እንለፍና ማለት ነው አይታችሁ እንመለስ፣ አይተን ማለት ነው።
ሂድ ህፃን፣ ጭራሽ ልጃችን አስተውይ። እንግዲህ ከዚህ ህፃን ይሄ ይጠበቃል? ዲሲፕሊን አልተማርክም አንተ። ልቀቀኝ አሁን።
ኧረ በእናትሽ።
ኧረ ይሄ ህፃን ነው በላ።
እሺ ቆይ የሚለው ነገር እውነት ነው የሚለው ነገር እኔ እውነታውን ለማጣራት ብቻ ነው ብሎ እሷ ናት ያረገዘችው፣ ልጁ የኔ ነው፣ ስለዚህ አገናኝ ብሎ ስላለኝ ነው።
ኧረ እባክሽ
ነው የኔ ልጅ።
እናም ደግሞ
በአንቺ አይምሮ ስታስቢ ከዚህ ከህፃን እኔ አስተማሪ ነኝ እያልኩሽ እንደዚህ አይነት ነገር ማድረግ ይመስልሻል?
እኔም እኮ እውነታውን ለማወቅ ነው።
በእውነት ይሄ ነገር ውሸት ነው በሉኝ፣ ውሸት ነው በሉኝ። እውነት በጣም አሳዝኖኛል። በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። እውነት እኔ በጣም ፈራው፣ በጣም ፈራው እውነት ለመናገር ማለት ነው። ይሄ ነገር ውሸት ነው እውነት ነው ምንድን ነው ይሄ ነገር? እንኳን ለ prank የሚሆን ነገር እንኳን አይደለም። እንደዚህ አይነት ነገር አይገባም፣ ሊሆንም አይገባም። በእውነት በጣም የሚያሳዝን ነገር ነው ኢትዮጵያ ውስጥ እየተፈጠረ ያለው። እንግዲህ ይህንን የመሰለ ህፃን ልጅ ለራሱም እንኳን በእውነት ምግብ እንኳን መጉረስ መብላት የማይችል ወጠጤ ህፃን ልጅ የኔ ልጅ ነው እና እኔ ያስረገዝኳት ብሎ ይችን ትልቅ እናት ለሱ አያቱ የምትሆን፣ እንግዲህ ከአያቱ ምን እንጃ አያት እንኳን ከአያትነት አለፈች እናትን እንግዲህ ከእሷ ጋር ግንኙነት አለኝ ምናምን እያለ እኔ ለማውራት ራሱ በሆነ shame እያዘኝ ነው። ለማውራት ድፍረቱ የለኝም ስለ እውነታ ማለት ነው። ይህንንም ሳውራ እየፈራው ነው። ብቻ በየቦታ ተሰራጭቶ ስላየሁት ነው። ላለማውራትም ፈለኩኝ፣ ግን ማውራት አለብኝ። በእውነት ነው። ወዴት እየሄድን ነው? ወዴት? በእውነት አሁን ኢትዮጵያ ውስጥ ነው እንደዚህ እየተከሰተ እየተፈጠረ ያለው። ምን ጉድ ነው? እነዚህ ቆይ እነዚህ ዩቱብ ላይ ይዞ የሚወጡ ልጆች እውነት ጤነኞች ናቸው? እነሱ ምን አስተማሪ እንደው ምን ትምህርት እንድንማርበት ነው? ይህን ነገር አሁን ሚዲያ ላይ አንዱ ሰው ያወጣውን ሌላ ሰው ላለማውጣት ምን ይገድበናል? ምን ይከለክለናል? ከዚህ ምን እንድንማር ነው? እንዳንሰራ ነው ቪዲዮ እንዳናወራ ነው? እንዳንሳደብ ነው? ምን እንዳንሆን ነው? ሚዲያ ይዞ አንድ ሰው ሚዲያ ላይ ይዞ እስከወጣ ድረስ እኛም ማውራት አለብን። ሀሳብ መስጠት ባለብን ሀሳብ እንሰጣለን። በእንደዚህ አይነት ነገር ሲጀመር ምን አይነት ሀሳብ ይሰጣል? ኧረ በጌታ ምን ወዴት እየሄድን ነው? ምን እያሰብን ነው ወገን? ይሄ ኢትዮጵያ ውስጥ ነው አሁን እንደዚህ አይነት ነገር እየተፈጸመ ያለው። እኛ ገና ለጦርነት እየጮህን ነው። ገና ብዙ ነገር ይመጣል፣ የባሰ ነገር ይመጣል። ብዙ ብዙ ማለት ነው። ትናንት በግብረ ሰዶም ተብሎ ብዙ እየተንጫጩ ነበር። አሁን ደግሞ የባሰ ነገር ነው እየመጣ ያለው ማለት ነው። ብዙ ገና ብዙ ነገር ይፈጠራል ኢትዮጵያ ውስጥ በእውነት በእውነት ይሄን ከማየት መሞት ይሻላል። በቁም ይሄን ከማየት በእውነት መሞት ይሻላል። ይሄን ዘመን እንደዚህ ከማየት፣ እንደዚህ አይነት ህዝብ ከማየት፣ እንደዚህ የዘመኑ ትውልድ ከማየት መሞት ይሻላል በእውነት።
ነበር።
ጉድ ጉድ እኮ ነው። ገና አዲስ ወሬ ሳይሰማ መሽቶ አይነጋም ነው የሚባለው። ይሄም አለ ኢትዮጵያ ውስጥ። ምን እንዲያስተምረን ነው ይህንን ይዘው የሚወጡ ሲጀመር እነዚህ እነማን ናቸው?
ምን አይነት ሰዎች
እነዚህ ዩቱብ ላይ ራሱ እንደዚህ ግን አውቆ ይመስለኛል፣ ገንዘብ ከፍሏቸው ነው ይመስለኛል። እኔ እውነት ነው ብዬ አላስብም። እነሱ በአጠቃላይ ይዘው የሚወጡ ፕሮግራሞቻቸው በጣም ደስ አይለኝም ማለት ነው። በእውነት በጣም አዝኛለሁ። ብቻ ምን ማለት እንዳለብኝ አላቅም። ለማንኛውም ምንም የሚያስተምርም ነገር አይደለም ውዶቼ። በጣም ብቻ ለመናገርም እውነት ቃላት አጠረኝ፣ ቃላት የለኝም። ብቻ ላለመናገር ሞከርኩኝ፣ ግን መናገር አለብኝ ብዬ ነው። በእውነት ሁላችንም ልንጮህ እንደዚህ አይነት በእውነት ሊወገዝ ይገባል፣ ልንቃወም ይገባል። ይህን ህፃን አሁን ይሄ ህፃኑ በእውነት ስሜቱ ተረድቶት ነው ወይስ እንዲሁ ዝም ብሎ ምን አስቦት ነው? ህፃኑ ነገርስ እንደው እኔ ከሴትዮም የህፃኑ ነገር ነው እኮ የሚገርመኝ። ቲጂዬ እባክሽን እያለ እየለመናት ወይ ጉድ ዘንድሮ በጣም ይገርማል። ለማንኛውም ውዶች አብራችሁን ስለተከታተላችሁ እስከ መጨረሻ በጣም አመሰግናለሁ። ቪዲዮን ከወደዳችሁ like፣ share በማድረግ ቤተሰቡን ነባሮችን comment ስር ሀሳብ አስተያየታችሁን አስቀምጡልኝ፣ አበረታቱኝ ማለት ነው። Like እንዳትረሱ፣ like አድርጉ ለብዙዎች እንዲደርስላችሁ ማለት ነው። እንግዲህ በሌላ ቪዲዮ እስክንገናኝ ቸር ቆዩን። ደህና ሁኑልኝ። ወዳችኋለሁ።